አማራው አርበኛ ናሆሰናይ፣ የተከዜው ዘማች ናሆሰናይ፣ የጋሸናው ተወርዋሪ ናሆሰናይ፣ ጀብደኛው ናሆሰናይ፣ አዛኙ ናሆሰናይ፣ ተጫዋቹ ወንድም ናሆሰናይ፣ የእናቱ ስስት ናሆሰናይ፣ የእህቶቹ ወንድም የሳቅ ምንጭ ናሆሰናይ፣ የእናቱ አባት የስለት ወንድ ልጅ ናሆሰናይ፣ ሰው ወዳጁ አማራ ናሆሰናይ፣ ቃል ጠባቂው ናሆሰናይ፣ ቃል አክባሪው ናሆሰናይ፣ ባለታሪኩ ናሆሰናይ፣ የወንድነት ጥግ ናሆሰናይ አንዳርጌ የዚህኛው ብቻ ሳይሆን የሚመጣውን ትውልድ የጀግንነት መለኪያ፣ የህዝባዊ መገለጫ ሆነህ በልባችን ውስጥ ታትመህ ትኖራለህ። በአንድ ነፍስ ሚሊዮኖችን ያነቃ የትውልድ የጀግንነት ውሃ ልክ አርበኛ ናሆሰናይ አንዳርጌ፣ ሻለቃ ናሆሰናይ አንዳርጌ፣ አንድ ለእናቱ ሺ ለጥላቱ። ናሆሰናይ ማለት የጀግንነት ፊደል፣ የፋኖነት መመሪያ፣ የቴዎድሮሳዊ ርዕዮት መመልከቻ መስታወት፣ የወንድነት ጥግ ነው። ወንድም ናሆሰናይ እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ እንግዲህ የሻለቃ ናሆሰናይ አንዳርጌ የ100ኛ ምዕት ዓመት ተመልክቶ ከውልደት እስከ ዕለተ ሞቱ የተፈጸሙ ጀብዶችና የጀግንነት ጥጎች እንደዚሁም ታሪኮቹን በ251 ሚዲያ እና እንደዚሁም ደግሞ በሙሉጌታ አንበርብር የተጻፉ ጽሁፎችን ይዤላችሁ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደሚታወቀው እንግዲህ ሻለቃ ናሆሰናይ አንዳርጌ ራሱን አስታጥቆ እንግዲህ የአማራ ሕዝብ ከሚበደል፣ የአማራ ሕዝብ ከሚያልቅ ብሎ የቤት መኪናውን ሽጦ ስናይፐር ገዝቶ ራሱን አስታጥቆ የዘመተና እስከ ዕለተ ሞቱ ድረስ ትግልን የመራ፣ እንደዚሁም በ11ኛው ሰዓት እንደ ቴዎድሮስ ጥላቱን ከረፈረፈ በኋላ ክላሹን ጠጥቶ እየተሰዋ ጀግናችን ነው ማለት ነው። ስለዚህ የአማራ ትግል ፈርቀዳጅ ተወርዋሪ ኮከብ ነው። ብዙ ጀብዶችን የሰራ ማለት ነው። እስከ መጨረሻው ከኔ ጋር አሁኑ። አመሰግናለሁ። ድል ለአማራ ሕዝብ ለተገፋው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ እንደተለመደው እጅን ባፍ የሚያስጭን ደስ የሚል ዜና ይዤላችሁ መጥቻለሁ። ይህ ዜና ደግሞ የአርበኛ ሻለቃ ናሆሰናይ አንዳርጌ የ100ኛ ቀን መታሰቢያን አስመልክቶ እንግዲህ ሙሉጌታ አንበርብርና 251 ሚዲያ የዘገቡትን ዘገባዎች፣ ጀብዱ፣ ታሪክ ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው ከመጀመሪያ እስከ መጨረሻ ከኔ ጋር መሆን ብቻ ነው። አብሬያችሁ የምቆየው ዘብና ነኝ። አመሰግናለሁ። የአማራ ፋኖ ትግል አዲስ ምዕራፍ ከፋች፣ የህልውና ትግሉን አብሳሪ ኮከብ ሻለቃ አርበኛ ናሆሰናይ አንዳርጌ 100ኛ ቀን መታሰቢያ። በበጌ ምድር ሰሜን ጠቅላይ ግዛት ጎንደር ከተማ በ1988 ዓ.ም ተወለደ። በጎንደር ከተማ የመጀመሪያና ሁለተኛ ደረጃ ትምህርቱን ተከታተለ። በከፍተኛ ትምህርት ቆይታው በአውቶማቲክ ቴክኖሎጂ ተመረቀ። በሐምሌ 5 2008 ጎንደር የተጀመረውን የአማራ ህዝባዊ ነጻነት ትግል በአፍላ እድሜው ከአማራ ጠላቶቹ ጋር ፊት ለፊት በመግጠም ሰላማዊ ትግሉን ጀመረ። በባዶ እጁ የታገለው ወያኔ ከስልጣን ከተወገደ በኋላ 2010 መጨረሻ ጀምሮ በጎንደር ቀጠና የፋኖ አደረጃጀት አባል በመሆን የብረት ትግል ምዕራፍ አሃዱ አለ። ወዶ ዘማቹ ወጣት አርበኛ ራሱን አስታጥቆ ጎንደርን እናጥፋ ብለው ያቀዱ የወያኔ ሴራ ተጋላቢ ቅጥረኛ ኃይሎችን የጥፋት ተልዕኮ በጀግንነት የመከተ፣ የትውልድ ከተማውን ከውድመት የታደገ የተግባር አርበኛ። 2013 ወያኔ የከፈተውን ወራሪ ተከትሎ የቤት መኪናውን ሽጦ ስናይፐር በመግዛት የአማራ ሕዝብ ከጥቃት ለመመከት የዘመተ፣ በእናቱ ወይዘሮ ሀረገወይን አዱኛ ምርቃት የፊት መሪ ሆኖ በጎንደር ጠለምት ግንባር፣ በወሎ ጋሸና፣ በወሎ ደሴ ኩታበር፣ በጎንደር ደብረዘቢጥ ጋይንት፣ ከምድር ድንጋይ ጋሳይ፣ በጎንደር ዳባት ጭና የራሱን ኃይል መስርቶ የዘመተ፣ ከፊት ሆኖ ያዋጋ የተዋጋ፣ ብዙ ጀብዶችን የፈጸመ ወጣት ጀግና ታጋይ። ከወያኔ ጦርነት መገታት በኋላም የፋኖ አደረጃጀት በማጠናከር የህልውና ትግሉን ከወንድሞቹ ጋር ሆኖ የለኮሰ፣ ጎንደር ከተማ ከሐምሌ 27 እስከ ነሐሴ 3 2015 ድረስ ለ7 ቀናት በፋኖ ቁጥጥር ስር ስትውል ብርጌድ የመራ የታላቅ ጀብዱ ባለቤት።
ከሐምሌ 2015 ጀምሮ እስከ ሚያዝያ 4 2016 ዓ.ም ድረስ ከ30 በላይ ልዩ ግዳጆችን፣ ከ24 በላይ አውደ ውጊያዎችን በብቃት ከፊት የመራ፣ በጀግንነት እስከ መስዋዕትነት ቀኑ ድረስ የአማራ ፋኖ በጎንደር የአጼዎች ክፍለ ጦር የዘመቻ መምሪያ ኃላፊ ሆኖ በጀግንነት ታግሎ የታገለ፣ በመጨረሻ በአባቶቹ አጼ ዳዊት ከተማ ሚያዝያ 4 2016 ዓ.ም በጀግንነት በታላቅ ጀብዱ የተሰዋ እንቁ የአማራ ልጅ፣ ለአማራ ፋኖ ቀዳሚ የሆነው ኦፕሬሽን አዲስ አበባ ላይ የሰራ የማይሞት ታሪክ ባለቤት ሻለቃ ናሁሰናይ አንዳርጌ። አንድ ለእናቱ ሺ ለጠላቱ። ናሁሰናይ ማለት የጀግንነት ፊደል፣ የፋኖነት መመሪያ፣ የቴዎድሮሳዊ ርዕዮት መመልከቻ መስታወት፣ የወንድነት ጥግ ነው። እናመሰግናለን። ኢትዮ 251 ሚዲያ፣ ነጻነት አንደበት። ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ እንግዲህ ይህ የተከተበው በ251 ሚዲያ ሲሆን እንግዲህ የዚህ ታላቅ ጀብዱ ባለቤት ናሁሰናይ አንዳርጌ እንደሚታወቀው ባለፈው ማለት ነው በአዲስ አበባ ከተማ ላይ እንግዲህ አፍንጫቸው ስር ቁሞ እንግዲህ ወንድነቱን አርበኝነቱን ከአባቶቹ የወረሰውን ያሳየ ሲሆን ይሄ የፋኖ አብሪ ኮከብ፣ የአማራ ፈርቀዳጅ፣ የነጻነታችን ተምሳሌት ነው ማለት ነው። ስለዚህ ክብር ለሚገባው ክብር ክብር እንሰጣለን። የአማራ ትግል ለአንዴና ለመጨረሻ ላይመለስ ሰማይ ጠቀስ ተውለብልቧል ማለት ነው። ምክንያቱም አማራ የሚታገልለትን ዓላማ ያውቃል፣ የሚሞትለትን ዓላማ ያውቃል። እነዚህ ወጣቶች ወጣትነታቸውን ያረገፉትኝ ለአማራ ሕልውና ነው። የአማራ እናት አንገቷን ደፍታ እንዳትቀር ነውና እናመሰግናለን። ከዚህ ቀጥዬ የሙሉጌታ አንበርብር የከተበውን ጽሁፍ ደግሞ አቀርብላችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ አሁንም like እና subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። ጀግናው ናሁሰናይ አንዳርጌ የህልውና ትግሉ አብሪ ኮከብ እንቁ የአማራ ልጅ ነው ስንል የቀደመ ያልተተረኩ ጀብዱና ጀግንነትን እንደተጠበቁ ሆነው ለአማራ ፋኖ ቀዳሚ የሆነ ኦፕሬሽን መሀል አዲስ አበባ ላይ የመራ የማይሞት ታሪክ ባለቤት በመሆኑ ነው። የአማራው አርበኛ ናሁሰናይ፣ የተከዜው ዘማች ናሁሰናይ፣ የጋሸናው ተወርዋሪ ናሁሰናይ፣ ጀብደኛው ናሁሰናይ፣ አዛኙ ናሁሰናይ፣ ተጫዋቹ ወንድም ናሁሰናይ፣ የእናቱ ስስት ናሁሰናይ፣ የእህቶቹ ወንድም፣ የሳቅ ምንጭ ናሁሰናይ፣ የእናት አባቱ የስለት ልጅ ናሁሰናይ፣ ሰው ወዳጁ አማራ ናሁሰናይ፣ ቃል ጠባቂው ናሁሰናይ፣ ቃል አክባሪው ናሁሰናይ፣ ባለታሪኩ ናሁሰናይ፣ የወንድነት ጥግ ናሁሰናይ አንዳርጌ የዚህኛው ብቻ ሳይሆን ገና የሚመጣውን ትውልድ ያጀገነም የጀግንነት መለኪያ የህዝባዊ መግለጫ ሆነ በልባችን ውስጥ ታትመህ ትኖራለህ። በአንድ ነፍስ ሚሊዮኖችን ያነቃ የትውልድ የጀግንነት ውሃ ልክ አርበኛ ናሁሰናይ አንዳርጌ፣ ሻለቃ ናሁሰናይ አንዳርጌ። አንድ ለእናቱ ሺ ለጠላቱ። ናሁሰናይ ማለት የጀግንነት ፊደል፣ የፋኖነት መመሪያ፣ የቴዎድሮሳዊ ርዕዮት መመልከቻ መስታወት፣ የወንድነት ጥግ ነው። ወንድም ናሁሰናይ እናመሰግናለን። ጀግና አይረሳም። ዝንተ ዓለም አማራ። ይህ የተከተበው በሙሉጌታ አንበርብር ነው። ስላዳመጣችሁኝ አመሰግናለሁኝ። ስለዚህ ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። አማራ ከእግዚአብሔር በታች በደሙ ታሪኩን ያድሳል። አማራነት ከፍ ይላል። አማራ ያሸንፋል።